መስቀል የለቀኩትን ቪዲዮ አይታችሁ no ይቅርታ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ውድና የተከበራችሁ በመላው ዓለም የምትገኙ የተዋህዶ እምነት ተከታዮች የሆናችሁ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። ሰላም ናችሁ ወይ? እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እኔ ጋር ያለው ሰላም፣ ፍቅር፣ አንድነት እናንተም ጋር እጥፍ ድርብ ይሁንልኝ፣ አሜን። እንዴት ናችሁ? በዓል እንዴት አለፈ? እኔ ጋር በጣም አሪፍ ነው፣ እግዚአብሔር የተመሰገነ ይሁን፣ ስሙ ይክበር ይመስገን፣ ስለ እውነት ማለት ነው። ብዙዎቹ ይህችን ቀን ሲናፍቋት ሳያገኟት አልፈዋልና እኛ ደግሞ ከነሱ እችን ቀን ለማየትና ዛሬን ቀን ቆመን ፈጣሪያችን ለማመስገን ስላበቃን ቸር እግዚአብሔር ስሙ ይክበር ይመስገን። በእውነት በጣም ደስ የሚል ቀን ነው። እግዚአብሔር ይመስገን። ይሄ ቪዲዮ እንግዲህ እንደሚታወቀው ያው እኔ ጋር ያለውን ጊዜ ታውቁታላችሁ ሁላችሁም ተመልካቾቼ ማለት ነው። የጊዜ እጥረት አለ በእርግጥ እና ለሚካኤል ለመልአኩ ለቅዱስ ሚካኤል መታሰቢያ በዓል እንኳን በሰላም አደረሳችሁ እላለሁ። በዚሁ ያው ምሽት ላይ ነው፣ ነገ ነው ይሄን ቪዲዮ የምለቀው ማለት ነው። እና ሰላማችሁ ብዝት ይበልልኝ። እኔ ሰላም ነኝ። እንዴት ነው በዓል? እንዴት እያለፈ ነው እናንተ ጋር? እኔ ጋር በጣም ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሰላም እንደምሆን ባለሙሉ ተስፋ ነኝ። በዓልን በምን አይነት ትዝታ በምን አይነት አሳለፋችሁ? እንደኔ ወይስ በስራ ያሳለፋችሁም ካላችሁ ደግሞ ምንም ማለት አይደለም። ሌላም ጊዜ በዓል ይመጣል። ዋናና ትልቁ ነገር የሚያሳስበን ነገር ማለት ነው የሀገራችን ሰላም፣ የእኛ ጤንነት ብቻ ነው። ሁሉም ነገር ይገኛል ማለት ነው። በዓልም ተመልሶ ይመጣል። እግዚአብሔር የተመሰገነ ይሁን። ዛሬም ብናልፍ ዛሬ ዓመት ከደረስን እግዚአብሔር ዛሬ ዓመት ካደረሰን ተመልሰን እናየዋለን። ትልቁ ነገር በጤና በፍቅር በአንድነት መኖር ብቻ ነው ማለት ነው እና እግዚአብሔር ፍቅሩን ያብዛላችሁ። ፈጣሪ አምላክ ለታሰሩ ወገኖቻችን፣ በስቃይ ላሉት ወገኖቻችን እግዚአብሔር አምላክ ይድረስላቸው። እኛም ሁላችንም በጸሎታችን እነሱን ልናስብ ይገባል። በየቦታውም ደግሞ እንደዚሁ በሀገራችን ላይ በስቃይ ላይ ላሉት ወገኖቻችንም እግዚአብሔር አምላክ ይድረስላቸው እላለሁኝ። እንዴት ናችሁ? ሲቀጥል እስቲ ዛሬ ደግሞ ደስ በሚል ቪዲዮ ለመስቀል የለቀኩትን ቪዲዮ አይታችሁ no ይቅርታ፣ ለገና የለቀኩት ቪዲዮ ላይ አይታችሁታል። በእውነት የገና ዕለት ብዙም ቪዲዮም አልሰራሁም ነበር። ከዛን ወዲህም ብዙ ምንም ነገር upload ያደረግኩት ነገር የለም ማለት ይቻላል። ግን በእውነቱ ከሆነ በጣም ልቤን የነካው ቪዲዮዎች ሁለት ቪዲዮዎች share አድርጌ ነበር። ለማስታወስ ያክል አንድ የሚኪ እናት ነበረች እህታችን በቤሩት ወር በኳተር ታመመች እህታችን ማለት ነው። ዛሬ ደግሞ ደስ በሚል ሁኔታ በዚህ አጋጣሚ ልጅ ቤኒ እግዚአብሔር አምላክ ይባርክ፣ በእውነት ፈጣሪ አምላክ ይባርክ። እኔ ለምን በሱ ቪዲዮ ላይ ነው መጀመሪያ ጊዜ ወንድማችን ይሄን እዚህ ጋር የምትመለከቱት ያየሁት ማለት ነው። እጅግ በጣም ነው ደስ ያለኝ በዛሬ ዕለት ግን እሱን በማየቴ አላቅም። እውነት ነው እግዚአብሔር የወደቁትን ያነሳል። ፈጣሪ ወድቋል ብሎ ሰው የጣለውን ያነሳል በእውነት ማለት ነው። እና ወንድማችን በጣም ማየት የተሳነው ምንም ላይ አይውልም ተብሎ ግን እግዚአብሔር በሰጠው ጸጋ ዛሬ ፈጣሪን ሲያመሰግን ቆሞ ስላየሁት በእውነት በጣም ነው ደስ ያለኝ፣ እጅግ በጣም ማለት ነው። ከዚህ በላይ ደስታ የለም። አላቅም እንግዲህ ከሱ በፊት ከልጅ ቢኒ በፊት ሌላ ሰው ለቆት ሊሆን ይችላል። እኔ ግን ያየሁት ልጅ ቢኒ ሚዲያ ላይ ነው። በጣም እጅግ ነው ደስ ያለኝ በእውነት ማለት ነው። እና እናንተም ደስ እንደሚላችሁ እኔ ጋር ያለው ደስታ እናንተም ጋር እንደሚኖር ተስፋ አለኝ በእውነት ማለት ነው። እና ሰላም ናችሁ። በተረፈ በዚህ አጋጣሚ ልል የፈለግኩት እንደዚሁ በስደት የሆናችሁ በዓልን የምታሳልፉ እህት ወንድሞቼ ማለት ነው እንዳይከፋችሁ፣ በፍጹም እንዳይከፋችሁ። ለምን አምነን ፈቅደን ስለሆነ ይህንን ነገር የገባንበት ሊከፋን አይገባም። ቢከፋንም ራሳችን አውጥተን እንደዚህ ማልቀስ ሚዲያ ላይ በቃ የሆነ ነገር መሆን የለብንም። ገባችሁ አይደለም? አንደኛ ነገር አንደኛ ነገር ዛሬን ቀን በመድረሳችን ራሱ ፈጣሪ ማመስገን አለብን። እንዳልኳችሁ ብዙ ሰው፣ ብዙ በጣም ብዙ የሚባል ሰው ህይወታቸውን ያለፉ፣ በህመም ላይ በአልጋ ላይ ተነስቶ እንኳን መቆም የማይችሉ ብዙ ወገኖችን እያየን ስለሆነ እኛ ደግሞ ቆመን በስራም ይሁን በምንም እያሳለፍን ስላለን ማለት ነው እግዚአብሔርን ማመስገን ብቻ ነው ከኛ የሚጠበቀው። ፈጣሪ ይመስገን ነው። እና ዛሬ እንግዲህ እንኳን አደረሳችሁ ልል ብቻ ነው ወደ እናንተ የመጣሁት ማለት ነው። ተቀምጬ ላወራችሁ ነበር ግን አልተመቸኝም። ቆይ እና ማለት ነው ባላችሁት ነገር አውቃለሁኝ። በጥምቀት ጊዜ በተለይ በጥምቀት ጥምቀት ሲመጣ ያለውን ድባብ እናውቃለን ሁላችንም። ከልጅነት ጀምሮ እስከዚህ እድሜ ድረስ ማለት ቤተሰብም ጋር ሆነን ራሳችንም ችለን በሀገር ላይ እያለን ለጥምቀት አዲስ ነገር በቃ የሆነ ብቻ ከነ አባባሉ ለጥምቀት ያልሆነ ቀሚስ እንደሚባለው ሁላ ማለት ነው። እና ብዙ ነገሮች ብዙ ትዝታዎች ሊኖሩን ይችላል። ግን ቢኖረንም ያንን ትዝታ ያለፈውን ትዝታ ዛሬ እያስታወስን ራሳችን መጉዳት የለብንም። እኔ በዚህ አምናለሁኝ። ለምን ተመልሶ ይመጣል። ያን ነገር ልናይ እንችላለን ተመልሰ። እግዚአብሔር እንዳልኳችሁ እድሜና ጤና ብቻ ነው ፈጣሪ መለመን ያለብን። ለሀገራችንም ደግሞ እግዚአብሔር ፍቅሩን ሰላሙን አውርዶልን ሀገራችንም ሰላም እንድትሆንልኝ በእውነት ይሄ ነው ምኞቴ ነው። ትልቁ ነገር የሀገራችንን ሰላም ብቻ ነው እኔ የምመኘው ማለት ነው። ለምን ሀገራችን ከሌለ፣ ሀገራችን ሰላም ከሌላት እና እኛ ምንም ሰላም ሊኖረን አይችልም። ቢኖረንስ ወዴት ያኔ አላቅም። ሁሉ ነገር በሀገር ላይ ነው የሚያምረው። ስለዚህ ብንሰደድም አምነን እስከተሰደድን ድረስ፣ ያለንበትን ቦታ አምነን እስከተቀበልን ድረስ ከተቻለን ማክበር፣ ሄደንም ማክበር የምንችል ከሆነ ሄደን ማክበር፣ የማይቻልም ከሆነ ደግሞ ያው እንደዚሁ በስራ ማሳለፍ ማለት ነው። እግዚአብሔር ይመስገን እኛ አሁን እኔ በራሴ ቀን ስራ ላይ ዋልኩኝ። እግዚአብሔር ይመስገን ምንም አይነት ሰዓት ሳይኖረኝ ዋልኩኝ። ግን ፈጣሪ ይመስገን ይቺን ሰዓት ደግሞ ለሰጠኝ እግዚአብሔር አምላክ የተመሰገነ ይሁን። ይኸው ለእናንተም ቢደክመኝም ፈጣሪን ለማመስገን ወደ እናንተም ለመድረስ ደርሻለሁ። ፈጣሪ ይመስገን ማለት ነው። እና ይሄ ልላችሁ ነው። በዚህ አጋጣሚ በዱባይ በዩናይትድ አረብ ኤሚሬት የምትገኙ ደግሞ ቅዳሜ ያው ከአርብ ጀምሮ በብዙ social media ላይ አይታችሁ ሊሆን ይችላል። በተለይ በቲክቶክ ቅዳሜ ከአርብ ጀምሮ ማለት ነው፣ ከአርብ ማታ እስከ ቅዳሜ 9 ሰዓት ድረስ በራስ ልኬማ ይከበራል። እና እንግዲህ መሄዱ የምትችሉ እግዚአብሔር የፈቀደላችሁ ሄዳችሁ በዓሉን በሰላም እንድታሳልፉ ከወዲሁ ምኞቴ ነው። አመሰግናለሁኝ ስላዳመጣችሁኝ። ለመላው እምነት ተከታዮቼ እግዚአብሔር አምላክ ሰላሙን ያብዛላችሁ በያላችሁበት ዓለም ዳርቻ ፈጣሪ አምላክ ሰላሙን ያብዛላችሁ። ሰላም ለሀገራችን ለኢትዮጵያ፣ ሰላም ሁኑ።